ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ስለነበረን ጊዜ በእውነት እግዚአብሔርን እናመሰግናለን። በጣም ጥሩ የአምልኮ ጊዜ ነበረን፣ የዝማሬ ጊዜ ነበረን እና እግዚአብሔር ይባረክ። እግዚአብሔር ደግሞ ዛሬ ይህንን ቀን ስለሰጠን ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ለማካፈል በፊታችሁ ስለቆምኩኝ በእውነት ከእናንተ ተሽዬ ወይም ሌላ ነገር ሳይሆን ያው በተራ በሰሞን ማገልገል ስላለብን ዛሬ እኔ እዚህ ቆሜያለሁ። እግዚአብሔር ነው የሚያስተምረን። የእግዚአብሔርን ቃል አብረን እንከፋፈላለን። በመጀመሪያ ባለፈው ሳምንት ኦታዋ ነበርኩኝ እና ኦታዋ ነበር ያገለገልኩት። በኦታዋ የሚገኙት ቅዱሳን ፓስተር ደረጀ የቤተ ክርስቲያኗ መጋቢ፣ እንደገናም ደግሞ የአብያተ ክርስቲያናት ህብረት ሰብሳቢ፣ ሁሉም ሰላምታህን አቅርብልን ስላሉኝ ሰላምታቸውን ተቀበሉ ከኦታዋ ቅዱሳን። እንግዲህ ሁላችንም ለእግዚአብሔር ቃል ክብር እንቆምና ከእግዚአብሔር ቃል አንብቤ አብረን እግዚአብሔር የሚያስተምረንን እንከፋፈላለን። በመዝሙር 100 ያለውን ቃል አነባለሁ። ዛሬ የማካፍላችሁ ቃል የእግዚአብሔር ደስታ በሚል ነው እና የእግዚአብሔር ደስታ በጣም ለሕይወታችን አስፈላጊና እንደ ክርስቲያኖች ደግሞ የምንንቀሳቀስበት ሞተራችን፣ አንቀሳቃሻችን፣ ኃይላችን ስለሆነ በመጀመሪያ ስለዛ ቃል ሁላችንም መዝሙር በቅንፍ 100 አውጥተን ካነበብን በኋላ በቆመን ከዛ ጸልየን የእግዚአብሔርን ቃል እንከፋፈላለን ማለት ነው። ምድር በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ፣ የማሰማሪያውም በጎች ነን። ወደ ደጆቹ በመግባት በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። እግዚአብሔር አምላክና አባት ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ እናመሰግናለን። ስለ ቅዱስ ቃልህ እናመሰግናለን። ሕይወት ስለሚሆነው ዘላለማዊ ቃልህ በእውነት እግዚአብሔር አምላክና አባት ሆይ እናመሰግናለን። አንተ ታላቅ አምላክ ነህ። እግዚአብሔር ሆይ፣ ዛሬ ደግሞ በቃልህ ተናገረን። የቃልህ ፍቺ ያበራል ተብሎ እንደተጻፈ ዛሬ የቃልህ ፍቺ ያብራልን። እግዚአብሔር የሚሰሙ ጆሮች ስጠን። እኔም ደግሞ እንድናገር አቅምና እግዚአብሔር ሆይ ኃይሉን ስጠኝ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቁጭ ትላላችሁ። ዛሬ ስለ እግዚአብሔር ደስታ ልነግራችሁ ጠፍቷችሁ ሳይሆን፣ ሳታውቁት ቀርቷችሁ ሳይሆን፣ በየጊዜውና በየሰዓቱ remind መደረግ ስላለብን፣ እንደገና ልናስታውስ ስለሚያስፈልገን፣ ስብከታችንም ጌታ ኢየሱስ ክርስቶስ ኃላፊነት ሰጥቶን ከሄደ ጀምሮ እስከሚመለስ ድረስ መጽሐፍ ቅዱስ ላይ የተጻፈው እውነት ስለሆነ ደጋግመን ልንሰማው ስለሚያስፈልግ፣ ደጋግመን ልናየው፣ reminded ልንሆን ስለሚያስፈልግ ዛሬ ስለ እግዚአብሔር ደስታ አስተምራችኋለሁ፣ እነግራችኋለሁ። በትንቢተ ኢሳይያስ ምዕራፍ 61 ቁጥር 10፣ ከምዕራፍ 61 ቁጥር 1 እንደምታውቁት የእግዚአብሔር መንፈስ በእኔ ላይ ነው፣ ወንጌልን እሰብክ ዘንድ እንደዚህ አደርግ ዘንድ እያለ ከገለጸ በኋላ ያንን በሰፊው አልሄድበትም። ከቁጥር 11 ላይ፣ ከቁጥር 10 ላይ አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል። ሲያጠቃልል የሚለው ነገር ምንድን ነው? ብዙ ሀብቶች፣ ኢሳይያስ ሊናገር የሚፈልገው፣ ሊጠቅሰው የሚፈልገው በርካታ achievement ኦች ሊኖሩ ይችላሉ። ነገር ግን ያንን ክፍል ሲያጠቃልል የሚለው ምንድን ነው? እግዚአብሔር አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅን መጎናጸፊያ ደርቦልኛልና በእግዚአብሔር ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። የእያንዳንዳችን የአሁን ጩኸት፣ የእያንዳንዳችን የውስጥ ጉዳይ፣ የእያንዳንዳችን ፍላጎት፣ የእያንዳንዳችን ትኩረት ይሄ ቢሆን በዚህ ዘመን ጌታ ኢየሱስ ክርስቶስ ለእኛ ይችን ምድር ሰጥቶን እስከሚመለስበት ጊዜ ድረስ Great Commission ሰጥቶን፣ ታላቅ ተልእኮ ሰጥቶን ካለፈ ከሄደ በኋላ ሲመለስ ይሄንን ተግባራዊ እያደረግን ብንጠብቅ፣ ይሄንን በሕይወታችን ሐሴትን የእግዚአብሔርን ደስታ፣ የእግዚአብሔርን ማዳን በውስጣችን እየተለማመድን ብንቆይ ለጌታ የሚያስደስተው ከዚህ በላይ የለም። ዛሬ እስቲ እያንዳንዳችሁ ከስብከቱ በፊት ያለንበትን የሐሴት ሁኔታ፣ ምን ያህል በእግዚአብሔር ሐሴት እናደርጋለን? ምን ያህል ህይወታችን፣ ኑሯችን፣ ህይወታችን በእግዚአብሔር ሐሴት ያደርጋል? ሐሴት የሚለውንስ ነገር እንለማመደዋለን ወይ? ወገኖቼ፣ ዛሬ ክርስቲያን የሆነውና ክርስቲያን ያልሆነው ሰው ሳይናገር፣ ማስታወቂያ ሳይናገር፣ እኔ እኮ ማርካ ምናምን በቁጥር 2275 የማመልክ ሰው ነኝ ብሎ ሳይናገር፣ ወይም ደግሞ ስለ ጌታን የተቀበለበትን ዓመተ ምሕረት ሳያውጅ፣ ሰዎች ገና ሲያዩን፣ ገና ሲመለከቱን በውስጣችን ክርስቲያናዊ ሐሴት መኖሩን ያውቃሉ ወይ? ያያሉ ወይ? ያነባሉ ወይ? እኛን አይተውን ከማምለክ፣ ከመዘመር፣ ቃል ከመክፈል ሁሉም ያደርጋል። ሁሉም በየሃይማኖቱ፣ ሁሉም በየሃይማኖቱ ቃል ያነባል። ቃል ብሎ የሚያስበውን ዘላለማዊ ሕያው የሆነው የእግዚአብሔር ቃል አይሁን እንጂ ሁሉም አለው። ሁሉም የተጻፈ መጽሐፍ አለው፣ ያነባል። ሁሉም የጸሎት ጊዜ አለው፣ ያነባል። ሁሉም የስርዓት ጊዜ አለው፣ ያነባል። ሁሉም የሰራው ቤተ መቅደስ አለ፣ ያያል። እዚህ እንኳን እንደምታዩት ከኛ ቤተ ክርስቲያኖች የበለጡ ታላላቅ መቅደሶች አሉ። They call them temple አሏቸው። ነገር ግን እኛን የተለየ የሚያደርገን ነገር እንደ ክርስቲያን፣ እንደ እግዚአብሔር ሕዝብ፣ እግዚአብሔር ቃል ምን ይላል? እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው ይላል። ብዙዎች አምላክ አላቸው። የአሕዛብ አማልክቶች ብዙ ናቸው አሉ። በየስማቸው አማልክት የሌለው የለም። እኛን የተለየ የሚያደርገን፣ እኛን ግን ልዩ የሚያደርገን እግዚአብሔር የሚባለው ሕያው የሆነው፣ ዘላለማዊ የሆነው፣ ታላቅ የሆነው፣ የሚናገር፣ የሚሰራ፣ የሚያይ አምላክ የምናመልክ። ዮናስን በጠየቁት ጊዜ ብዙ ማብራሪያ አልሰጠም። የተናገረውን ታውቃላችሁ። ማብራሪያ አልሰጠም። የቤተ ክርስቲያን አድራሻ አልሰጠም። ምንም ነገር የተናገረው ነገር የለም። ሕያው እግዚአብሔርን አመልካለሁ አለ። ከዛ በኋላ እነዛ ሰዎች ማየትና መገንዘብ የነሱ ጉዳይ ነው። ዮናስ ግን የሚያውቀው ነገር ምንድን ነው? ዘላለማዊ የሆነውና ሕያው የሆነውን አምላክ ማምለኩን ነው። That was his credential። እሱ ነበር መታወቂያው። እሱ ነበር ለሰዎች ሊገልጽ የፈለገው። ዛሬ ቤተ ክርስቲያን ያላት ደስታ፣ ጌታ ኢየሱስ ክርስቶስ ምን አለ? መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ። መግለጫ ሰጥታችሁ አላለም። ማብራሪያ ሰጥታችሁ አላለም። መታወቂያችሁን እያሳያችሁ አላለም። ሰዎች ገና ከሩቅ መልካሙን ስራችሁን አይተው ያስታውቃል ብለው፣ አነጋገራችንን ሰምተው፣ accent ኣችንን አይተው ክርስቲያናዊ ነው ብለው እንዲያዩን የእግዚአብሔር ቃል ይጠብቅብናል። ነፍሴ በአምላኬ ሐሴት ታደርጋለች አለ። በዘዳግም ምዕራፍ 16 ቁጥር 11 ላይ ሙሴ ባለፈው የእስራኤልን ታሪክ እየጠራ እያደረገውን፣ እግዚአብሔር በመካከላቸው ያደረገውን ነገር እያደረገ እየነገራቸው፣ እየነገራቸው፣ እየነገራቸው ከመጣ በኋላ በዳግም ምዕራፍ 16 ቁጥር 11 ላይ አምላክህ እግዚአብሔር በዚያ ስሙ ይጠራበት ዘንድ በሚመርጠው ስፍራ በአምላክህ በእግዚአብሔር ፊት ደስ ይበላችሁ። ዛሬ ደስ ለማለታችን፣ እኛ እዚህ ያለነው ሰዎች ዛሬ ደስ ለማለታችን ምንድን ነው ማስረጃችን? ለጎናችን ላለው ሰው አይዟችሁ እንዲህ በለው ልላችሁ አይደለም። ለጎናችን ላለው ሰው ዝም ብለን ሲያስብ ዋው ይሄ ሰው በጣም ደስ ብሎታል፣ ሐሴት ያደርጋል ብሎ የሚያየው ነገር በመካከላችን ምንድን ነው? በዛ ቦታ ስትሰበሰብ በአምላክህ በእግዚአብሔር ፊት ደስ ይበልህ ይላል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ደግሞ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። በዛ ቤተ መቅደስ ስትሰበሰቡ ደስ ይበላችሁ ከተባለ እናንተ ራሳችሁ ቤተ መቅደስ የሆናችሁ ሰዎች ደግሞ መታወቂያችሁና መገኛችሁ ምንድን ነው? ደስታ ነው ማለት ነው። ይዤው የምዞረው፣ በዓመት አንድ ቀን የሚሄድበት፣ በሳምንት አንድ ቀን የሚሄድበት ቤተ መቅደስ አለኝ። የምገናኝበት የህብረት ቦታ አለኝ። እንደዚህ አይነት ያማረ ቦታ አለኝ። እንደዚህ አይነት ለመተያየት እንዴት እንደምታምሩ፣ እንዴት እንደምታምሩ፣ እኔ በእኔ አይን ብታዩ ከልቤ ነው የምነግራችሁ እንዴት እንደምታምሩ። ምነው ሌላ እሁድ የሚባል ባይመጣ፣ ነገም እሁድ ከነገ ወዲያም እሁድ ምናምን ቢሆን እንደዚህ። ምክንያቱም ብዙ ጊዜ ሮጠን የምንሄደው ለምን ነው ታውቃላችሁ?
ዘጋግተን ጥለነው ለምንሄደው ነገር ነው። ዘላለም የሚባለው በሰላም በሰማይ በጌታ ጋር የምንኖርበት ይሄ ነው። ይሄ ጉባኤ ነው። በደሙ የተዋጀ ታላቅ ሕዝብ፣ ለርስቱ የተለየ ወገን ይሄ ሕዝብ ነው። ያኛው የምንሮጥበት አይደለም፣ ብዙ invest የምናደርግበት አይደለም። ስለዚህ በጣም ደስ ይላል። ግን ስንመጣ እዚህ ጋር ከኔ የምታዩት ነገር ምንድን ነው? ያ ሐሴት፣ የእግዚአብሔር ሐሴት፣ የእግዚአብሔር ደስታ በውስጣችን ይታያል ወይ? በመጀመሪያ ደረጃ የእግዚአብሔር ደስታ ምንድን ነው? እኛ ስናድግ በትልቁ ቅስት የተጻፈ በኮካ ኮላ ተደሰቱ የሚል ነበር። በሩቅ ህልማችሁ በሙሉ ኮካ ኮላ፣ በቃ ኮካ ኮላ ጠርሙሷን ይዘን ፎቶ ለመነሳት ምናምን፣ በኮካ ኮላ ተደሰቱ። ያላወቀ፣ የደስታ ምንጭ የት እንደሆነ ያላወቀ ሲያታልለን እንደምንም ፍራንክ አገኘን ኮካ ኮላ ለመግዛት ስንሮጥ ደስታ ኮካ ኮላ ላይ ያለ መስለን። የእግዚአብሔር ደስታ ግን ታላቅ ነው። እግዚአብሔር ወደዚህ ምድር አንድያ ልጁን የላከው ከሐዘን፣ ከጨለማ፣ ከዘላለም ሞት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እንድናይ እግዚአብሔር እኛን ወደ አዲስ ነገር አመጣን። በመዝሙር 16:11 ላይ የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ተስፋ የዘላለም ፍስሐ አለ ይላል። ከእግዚአብሔር ጋር፣ ከእግዚአብሔር ማደሪያ ጋር ሁልጊዜ ስንፈልግ የምናመጣው ስንፈልግ የማናመጣው ሳይሆን እግዚአብሔር ጋር attach ከሆንን፣ እግዚአብሔር ጋር ከተያያዝን፣ እግዚአብሔር ጋር ህብረት ካደረግን ከደስታ ውጪ በህይወታችን ሌላ የሚመጣ ነገር የለም። እመኑ። መዝሙር 1 ላይ ታስታውሳላችሁ። በወንዝ ዳር እንደተተከለች ዛፍ ይላል። በወንዝ ዳር የተተከለች ዛፍ ከስሯ ልክ እነዚህ ኤሌክትሪሻኖቹ እንደሚያደርጉት የተያያዘ ነገር አላት። ምን አላት? በስሩ ጋር ከወንዙ ጋር ካለው ውሃ ጋር ተይዟል። ስለዚህ ዛሬ ስትመጡ ደረቅ፣ ነገ ስትመጡ እርጥብ፣ ከነገ ወዲያ ስትመጡ ደረቅ አታገኙትም። የምታገኙት ምንድን ነው? ሁል ጊዜ የለመለመ። ለምን? ከወንዙ ጋር ስለተገናኘች፣ ከወንዙ ጋር ስለተያያዘች፣ ከወንዙ ጋር ስለተጣበቀች ሁልጊዜ አይታችኋል። አንዳንድ ጊዜ በቃ ያዙ ይልቀቁኝ፣ ሰባት ጊዜ አገላብጬ ካልሳምኳችሁ ምናምን ብላችሁ አገላብጣችሁ ምናምን ካላችሁ በኋላ በበነገታው ደግሞ ብሎ ፊቱን አርዝሞ የሚያልፋችሁ ሰው አለ። The same person። ለምንድን ነው? ወንዙ ጋር አይደለም። ዛሬ የሚያሞቀው ነገር አለ፣ ነገ ደግሞ የሚያቀዘቅዘው ነገር አለ። እንግዲህ ጌታ ሁልጊዜ ይህን ሰውዬ እባክህ እንደዛ አድርግልን ብለን መጸለይ ይኖርብናል ማለት ነው። መዝሙረ ዳዊት በጣም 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 ደስ ይለኝ ማለት ነው። ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ወቈጽላኒ ኢይትነገፍ። በወንዝ ዳር እንደተተከለች ዛፍ ቅጠሎቿ እንደማይረግፉ፣ እንተ ትሁብ ፍሬሃ በበጊዜሃ፣ ፍሬዋን ደግሞ መቼ መቼ ትሰጣለች? በየቀኑ። በ mood አይደለም የምትሰጠው። ፍሬዋን የምትሰጠው መቼ ነው? በየቀኑ። ከምን የተነሳ? ከተያያዘችበት connection የተነሳ። ሌላ የለም፣ ሌላ የለም። እህቴን ሳያት የሚመጣው ከዛፉ ጋር ከወንዙ ጋር የተገናኘው ቅጠል፣ የለመለመው ቅጠል ነው። ስለዚህ ዛሬ እኔ ጋር መታ የምታየው ሐሴት ነው። እኔ ጋር መታ የምታየው ደስታ ነው። እኔ ጋር መታ የምታየው ሰላም ነው። ፊቴ ሲረዝም አታይም። ያው ነው። ትናንትና ያየችው ፊት እዛ ቁጭ ብሎ ያው ነው። ታየኛለች፣ check ታደርግ፣ ምንም አልረዘመም። የሚያስረዝመው ነገር የለም። ምክንያቱም እንዳይረዝም ያደረገ ዛፍ፣ እንዳይረዝም ያደረገ ወንዝ አለ። ያ ወንዝ ደግሞ ማን ነው? ኢየሱስ ነው። በለመለመ መስክ የሚመራን፣ በዕረፍት ውኃ ዘንድ የሚያሳድረን ታላቁ ጌታችን ኢየሱስ፣ ሕይወት የሆነልን ኢየሱስ። ስለዚህ ስንስቅ ከውስጣችን ነው የምንስቀው። ደስ ብሎን ሐሴት ነው። እኔ የተሸወድኩት ልንገራችሁ። ብዙ ፈረንጅ ጓደኞች ጋር ገብቼ የምንስቃለን ነው ይሉና እኔ ገና ስጀምር እነሱ አቁመዋል። ገና እኮ ነው አልጀመርኩ። ገና ሊስቅ ነው ብዬ አብሬ ስል በቃ አቁሙ። እንደዛ አይነት አይደለም። እንደዛ አይነት አይደለም። ሐሴት፣ ደስታ። በመሆኑ ደስታ አለ ወይ?
ደስታ የሚባል ነገር አለ ወይ? አዎ። ክርስቲያናዊ ደስታ ምን ይመስላል? ቅድም ያነበብነው ምድር ሁሉ ምን ይላል? ለእግዚአብሔር እልል በሉ፣ ሐሴትን አድርጉ፣ እግዚአብሔር ታላቅ እንደሆነ ተናገሩ። በአምልኮ፣ በውዳሴ፣ በበገና፣ በመዝሙር 150 ስትመለከቱት የመሳሪያ ሁሉ አይነት አለ። ባለፈው ገረመኝ፣ የሆኑ ቤተክርስቲያኖች የእኛ መሳሪያ ነውና ሌሎቹ እንዳይጠቀሙበት በፍርድ ቤት እናሳግዳለን ምናምን ብለው፣ እንግዲህ የእኛ ኢትዮጵያ ከታገደ የፈረንጁን ታምቡር የፈረንጁን እንትን እንደሚያደርጉት አላውቅም። ነገር ግን እግዚአብሔር በዚህ መጽሐፍ ላይ የጻፈልን የተለያዩ የሙዚቃ መሳሪያዎች፣ የተለያዩ የሰጠን ድምጾች፣ የተለያዩ ቋንቋዎች፣ ያወጣልን ነገሮች በሙሉ ለእግዚአብሔር ደስታ የምንገልጽባቸው ናቸው። ያዕቆብ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። የሚገርም እኮ ነው። መከራ እንኳ ብናልፍ እኛ የዚህ ሀገር ዜጋዎች አይደለንም፣ መንገደኞች ነን። ከአዲስ አበባ ደሴ ተሳፍራችሁ በአውሮፕላን በመኪና ስትሄዱ ሾፌሩ ደብረ ብርሃን ላይ ያቆምላችኋል። ደብረ ብርሃን ላይ ያለ አንድ ሰው መጥቶ ሙልጭ አድርጎ ቢሰድባችሁ ፍርድ ቤት ትሄዳላችሁ? ትሄዳላችሁ? ጊዜውስ አላችሁ? ሁለተኛ ወይም ደግሞ በመኪና አውሮፕላን፣ አውቶቡስ እየነዳ ሲያልፍ ናዝሬት ላይ አንዱ መንገድ ላይ እየቆመ ምላሱን ቢያወጣባችሁ ሾፌሩን አቁምልኝ ትላላችሁ? አቁምልኝ ልጣላ፣ አንድ ሰው ምላሱን አወጣብኝ ትላላችሁ ወይ? ለምን? መንገደኞች ናችሁ፣ አይመለከታችሁም። It's none of your business። የዛ ሰውዬ ወይ ታሞላ ምንም ማብራራትም አያስፈልገውም። ምክንያቱ የእኛ ጉዳይ አይደለም። የእኛ ጉዳይ ሌላ ነው። እኛ አገራችን ሰማይ ነው። እየተከታተልን ማብራሪያ ለመስጠት ጊዜ የለንም። Busy ነን በሰማያዊ ነገር፣ በእግዚአብሔር ነገር፣ በትልቅ ነገር፣ በከፍተኛ ነገር፣ በከበረ ነገር busy የሆንን ህዝቦች ነን። ስለዚህ ፈተና ሲደርስባችሁ ፈተናውን ይዛችሁ በቃ ሽሩሩ አትበሉት። ተመልከቱ። Geographers ካላችሁ ታውቃላችሁ። ድሮ የአፍሪካ ካርታ ምናምን ተስሎ ይሰጠንና ማደጋስካር የለችም፣ የሌለው አለ። ወይም ደግሞ ኮሞሮ Island የሌለው የአፍሪካ ካርታ አለ። ምንድን ነው ስሏቸው scale ውስጥ አይገባም። በ scale ስለሚሰራ ኢትዮጵያ ይሄን ከተሰጠ ማደጋስካርን የምንስልበት እንትን ስለሌለ scale ኡ ትንሽ ስለሆነ እዛ አይገቡም ይላል። እኛ የምንኖርበት ዘመን አሁን 120 መካከላችን ቢባሉ እኮ መከራ ነው የምናሳያቸው። የ120ውን ሰው አንድ ጊዜ ግቡ፣ አንድ ጊዜ እርስዎ ወረቀቱን ይስጡ፣ አንድ ጊዜ መታወቂያውን ይስጡ፣ አንድ ጊዜ ፎቶ ይነሱ እያልን 120 ማለት ግን ዘላለም ከሚባለው ነገር ጋር ሲታይ ምንም ነው፣ ምንም ነው። ስለዚህ በዚህ ከዓለም ላይ ሊመጣ ካለው በሕይወታችን የሚደርሰውን ነገር በተመለከተ ልንበሳጭ ልንናደድ የሚገባበት ነገር የለም። እኛ busy ነን። መድረሻችን destination ኣችን በጣም ሌላ ቦታ ስለሆነ እዚህ የሚሆነው ነገር በሙሉ affect አያደርገንም። ለዚህ ነው መከራ አይደርስባችሁም አላለም። Grant አላደረገም። መከራ አይደርስባችሁም አላለም። መከራ ሲደርስባችሁ ግን እንደምን ቁጠሩት? እንደ ደስታ ቁጠሩት። ምክንያቱም ቀላል ነገር ነው፣ ምንም አይደለም። እናንተ ከተጠራችሁበት፣ እኛ ከተጠራንበት፣ ልንኖር ከተጠራንበት፣ ልንሰራ ከተጠራንበት፣ ልናገለግል ከተጠራንበት ዘመን ጋር ሲታይ አሁን የሚደርሰው መከራና ችግር ምንም አይደለም። ስለዚህ ነው ሐዋርያትን ሰብስቧቸው ሁለተኛ የስድብ አይነት አረንጓዴ፣ ቢጫ፣ ቀይ color ስጡት፣ የግልምጫ አይነት፣ የማዋረድ አይነት whatever ስጡት። አዋርደው አዋርደው በሉ ውጡ ከዚህ ናችሁ ብለው የተከበሩትን ሰዎች፣ ባለትዳሮች፣ የራሳቸውን ንብረት የነበራቸው፣ መርከባቸውን እየሸጡ ታንኳቸውን እየሸጡ ጌታን እንከተላለን ብለው የወጡ ሰዎች ሲወጡ በር ላይ ሰዎች ያዩዋቸዋል። ምን እንደሚያዩት ታውቃለች? እየሳቁ ደስ እያላቸው። ፊልሙ ቢታይ rewind ቢደረግ እዛ ቤት ውስጥ ምን ነው የተደረጉት? ሲሰደቡ፣ ሲናቁ፣ በቃ ሲያበሻቅጧቸው ቆይተው ግን ሲወጡ እፊታቸው ላይ የሚያነቡት ምንድን ነው? ደስታ፣ ሐሴት። ስለ ስሙ የተናቁ ሆነው ስለተቆጠሩ ደስ እያላቸው ወጥተው ሄዱ ይላል። ዛሬ ከዓለም ጋር ተከታትለን መልስ በልሃል በልሃ ያልከን የምንል ከሆነ we are missing በጣም important ጊዜያችንን miss እናደርጋለን። የእኛ ደስታ የኛ ችግር ከዚህ ምድር ጋር የተገናኘ አይደለም። If you believe መጽሐፍ የሚለውን ነገር ካየን ማለት ነው። ህይወታችን ኑሯችን በሙሉ ዛሬ ጠዋት ታይቶ እንደሚጠፋ እንፋሎት እንደ ጤዛ ነው። ስለዚህ ደስታችንን የሚወስድ ምንም ነገር ሊኖር አይችልም እያልኳችሁ ነው። ሰው አይደለንም እንዴ? አዎ ሰው ነን። ዕንባቆም ሰው ነበረ። የጠበቀው expectation ነበረው። ብዙ የሚፈልገው ነገር ነበር። እንደ እግዚአብሔር ነቢይ የሚፈልገው በርካታ ነገሮች ነበሩ። ነገር ግን ሲያየው በእርሻ ቢያየው፣ በግብርና ቢያየው፣ በ zoology ቢያየው፣ በ botanic ቢያየው ምንም ፍሬ የለም። ነገር ግን ቆሞ አሰበ፣ ቆሞ አሰበ። በለስም የራሷ ጉዳይ፣ በጎችም አይኑር የራሳቸው ጉዳይ፣ ላምም የራሷ ጉዳይ። እኔ ላም ጋር አይደለም፣ ላምን አምኜ አይደለም ጌታ የተከተልኩት። በግ አረባለሁ ብዬ አይደለም ጌታ የተከተልኩት። በግ ቢረባ ቆንጆ ነው፣ ሀብታም ብንሆን አይጠማም፣ ምን ችግር አለ? ካልመጣ ግን ችግራችን አይደለም። ሳይገባው ቀርቶ ወይም ደግሞ ለማመናፈስ ፈልጎ አይደለም። ትክክለኛ life ኡን ነው የሚያሳየው። ምንም እንኳ በለስ ባታፈራ ወይንም ባይኖር፣ እኔ ግን በእግዚአብሔር ደስ ይለኛል። አንዳንድ ጊዜ ሰዎች ጥያቄ ይፈጥርባቸዋል። ክርስቲያን ሆነን እልል ስንል አሁን እዚህ ውስጥ ምን እልል የሚያስብል ነገር አለ? ጤነኛ ነህ ወይ? አዎ ጤነኛ ነኝ፣ ከጤነኛም ጤነኛ ነኝ። የኔ አይን ግን የሚያየው እዚህ ያለውን ብርቅርቅ ነገር ሳይሆን በሰማይ እግዚአብሔር ቃል የገባልኝን ታላቅና ኃያል በበጉ ቀኝ መቆሜን ኢየሱስ ክርስቶስ ጋር መኖሬን ስለማይ ሞኝ ሆኜ ሳይሆን፣ ሞኝ ሆኜ ሳይሆን፣ calculation ጠፍቶኝ ሳይሆን፣ ይሄ ለዕንባቆም አይደለም። ዕንባቆም ለትምህርታችን ነው የተጻፈው። ዛሬ በሕይወታችን ወገኖች እነግራችኋለሁ። አንዳንድ ጊዜ በስራ ቦታችን፣ አንዳንድ ጊዜ ሌሎች እንደ ቀልድ የሚሆንላቸው ነገር፣ እንደ ቀልድ flow የሚያደርግ ገንዘብ፣ እንደ ቀልድ flow የሚያደርግ ነገር እኛ ጋር ሲመጣ ላይመጣ ይችላል። ምንም ችግር አይደለም። እመኑኝ፣ ነገ ጥለነው የምንሄደው ነገ የበለጠ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልቡና ያልታሰበ እግዚአብሔር ለሚወዱት ያዘጋጀው መንግስት ወራሾች። ይሄ ያልተገለጠላቸው ሰዎች ስላሉ አልተገለጠላቸውም፣ አልገባቸው። እኛ ግን ምን እንደሆነ በማናውቀው ሁኔታ ተገለጠልን፣ ገባን፣ ገባን። መጽሐፍ ስለሌለ አይደለም፣ መጽሐፍ አለ። መጽሐፉን በቃላቸው እያወቁ ነገር ግን አልገባቸውም፣ አልተገለጠላቸውም፣ አላወቁትም። እኛ ግን አወቅነው፣ እኛ ግን ገባን። ስለዚህ የእኛን ደስታ ሊወስድ የሚችል ምንም አይነት ነገር በምድር ላይ ሊኖር አይችልም። ስለዚህ የመጀመሪያው ትልቁ ነገር ቃሉ ስለተገለጠልን። እኔ እኮ አንዳንድ ጊዜ አንዳንድ ቦታ ስሄድ ማለት ነው ዲፕሎማቶች ጋር ነው የተሰበሰብኩት፣ ክርስቲያኖች ጋር ነው የተሰበሰብኩት፣ እኔ ነኝ የተሳሳትኩት ወይስ እነሱ ናቸው የተሳሳቱት? እኔ እኮ ለሰዎቹ እኮ አንድ ጊዜ ዝም ብዬ እኔ እልል ልበላችሁ ለእናንተ ተውት፣ እናንተ ተው፣ የፈለገ ነገር ነው። ትራምፕ አስፈልጓችሁ እስቲ አንድ አዝማች ዘምርልን ቢላችሁ አቤት አቤት ክላስ የሌለሽ አለ ለትራምፕ። ኢየሱስ ካንቺ የምሰማው ካንተ የምሰማው። አንዳንዶቻችሁ እድለኞች ናችሁ። በወጣትነት ዘመን፣ በወጣትነት ልጅነት ዘመን ያንን ኢንቨስትመንት ሌላ ቦታ ሳታደርጉት ጌታ ቤት አድርጋችሁ መታደል። ስለዚህ ቃሉ ስለተገለጠልን ስለገባን፣ ለዚህ ነው በመዝሙረ ዳዊት 119 162 ላይ ብዙ ምርኮ እንዳገኘ በቃልህ ምን አላል? በቃልህ ደስ ይለኛል። በቃልህ ከምን ጋር ነው compare? ብዙ ምርኮ፣ ብዙ ምርኮ፣ አንድ አይደለም፣ ሁለት አይደለም፣ ብዙ ምርኮ። እውነት እላችኋለሁ ብዙዎች ነቢያትና ጻድቃን እናንተ የምትሰሙትን ለመስማት ፈለጉ፣ አልሰሙም። ታውቃላችሁ፣ ኤልያስ እንደኛው ሰው ነበረ። ኤልያስ ግን መጽሐፍ ቅዱስ 66 መጽሐፍ ይዞ እንደ ልቡ ለመግለጥ አልታደለም። እንደ ተመኘ አሻግሮ እንዳየ ያለፈ ሰው ነው።
ዛሬ እኛ ያለን የ Holy Spirit አገልግሎት በዛን ጊዜ ለእነሱ አልነበር። ጌታ ኢየሱስ አያቸው፣ ይነግራቸዋል፣ normal ሆነባቸው። ይነግራቸዋል፣ በቃ normal ሆነባቸው። እናንተ አሁን እያያችሁ ያላችሁትን ብዙዎች ነቢያት፣ ብዙ ነገስታት ለማየት ተመኙ፣ አላዩ። ብዙዎች ነገስታት ለመስማት ፈለጉ፣ አልሰሙም። የእናንተ ግን ጆሮቻችሁ የተባረኩ ናቸው። የእናንተ ግን ዓይኖቻችሁ የተባረኩ ናቸው። እየሰማችሁ ያላችሁት የሕይወት ቃል ብዙዎች ሲመኙት የነበረ፣ ቅድም ዘመርን፣ እኔ ማን ነኝ? ቤቴስ ምንድን ነው? ሁልጊዜ ቅዱስ ቁርባን ላደርግ ስወጣ ፓስተር ሁኜ ማለት ነው፣ እዛ church ባለቤቴ ሁልጊዜ የምትመክረኝ ካለቀ በኋላ፣ ምንድን ነው አንተ አልለቀቀህም እንዴ? የኦርቶዶክስ ነው ጭብጥ የምትለው ምንድን ነው? ፈታ ብለህ ለምን ነው? አይ ካንት። እዛ ገብቼ ገና ቅዱስ ቁርባን ላዘጋጀ ስል ትዝ የሚለኝ 40 ሲጋራ የማጨስበት እጄ፣ ከዛ በኋላ ስንቱን እየተሳደብኩኝ በስንት ቋንቋ፣ እረፉ፣ ቆይ አንድ ጊዜ እኔ ልስደብላችሁ፣ እናንተ ቆዩ፣ እናንተ ችግር ይመጣል፣ እኔ ምንም ስለማያደርገኝ እኔ ልሳደብልህ ብዬ ሌላ ሰው ሂጄ እኔ ብሎ እዚህ ቦታ ላይ ቆሞ ቅዱስ ቁርባን ለሰዎች ማከፋፈል ለእኔ እንደ normal ልወስደው ስለማልችል በቃ አቅም አጣለሁ። ምክንያቱም እግዚአብሔርን ስናመሰግን በምን ማሰብ give thanks with a grateful heart፣ ውለታ በሚቆጥር፣ ተደርጎልኛል በሚል መንፈስ። ወገኖቼ ታውቃላችሁ፣ እውነት የሚሰበከው ነገር፣ እውነት የምናነበው ነገር ቢገባን totally አካሄዳችንና አረማመዳችንን ሁሉ እንደሚቀይር ታውቃላችሁ። ኢትዮጵያዊውን ጃንደረባ ምን አለው ፊልጶስ? የምታነበውን ታስተውላለህ? ማንበብ እኮ ይችላል፣ እያነበበ ነው። ማንበብ ይችላል። የማንበብ ችግር እኮ አይደለም። ካነበበ በኋላ ግን የሚመጣውን ነገር አልገባውም። የሚያስረዳው ምን ያስፈልገው ነበረ? Holy Spirit ያስፈልገው ነበር። እኔ ለምሳሌ ጌታን ከማግኘቴ በፊት በቃሌ በጣም መጽሐፍ ቅዱስ በደንብ በግዕዝ በምናምን እላለሁ፣ ግን ይችን ታክል ሀሳቡም አሁን የገባ የመጀመሪያ ጌታን ስቀበል በጣም ያስለቀሰኝ፣ በጣም የገረመኝ እንደው ታውቃላችሁ ምን የሚል ቃል ነው ብላችሁ ታስባላችሁ? ለመገመት ይገርማችሁ። ምንድን ነው? እግዚአብሔር ይመስገን። እኔ እግዚአብሔር ይመስገን ከሚሉ ሰው ሆንኩኝ። በዛ መንፈስ ማለት አሁን ባለሁበት መንፈስ normal ነው። እግዚአብሔር ይመስገን ማለት ለብዙ ሰዎች normal ነው። ነገር ግን እግዚአብሔር ይመስገን ብሎ ተረድቶ እግዚአብሔር ይመስገን ማለት ግን ሌላ ትርጉም አለው። ስለዚህ ዛሬ አንዱ ትልቁ ነገር እግዚአብሔር ቃሉን ስለገለጠልን ሐሴት ልና ጌታ ሆይ አመሰግናለሁ፣ አመሰግናለሁ። እስቲ ጮካችሁ እስቲ አመሰግናለሁ። ቃሉን ስለገለጠልኝ፣ የቃሉ መገለጥ አብርሆት ስለሆነልኝ፣ እማነበው ቃል ስለሚገባኝ፣ እማነበው ቃል ስለምረዳው፣ እማነበው ቃል የሕይወቴ መመሪያ እንዲሆን ስላረከኝ፣ ዝም ብሎ እማነበው የትምህርት ነገር ስላልሆነ፣ ዝም ብሎ ታሪክ ስላልሆነ፣ እያንዳንዱ የገባኝ ቃል ስለሚሆን። ሁለተኛው ኃጢአታችን ይቅር ስለተባለ እግዚአብሔርን ልናመሰግን ሐሴት ልናደርግ ያስፈልጋል። ሰላምን እተውላችኋለሁ ያለ ጌታ እንደገና ደግሞ መናፍስት ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ። Can you imagine? በሰማይ መዝገብ አለ። እዛ መዝገብ ላይ ስምሽ አለ። እዛ መዝገብ ላይ ስምህ አለ። አይገርምም? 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 ይገርማል። ከነማን ጋር? ከነ አብርሃም ጋራ። ከነማን ጋራ? ከነ ጴጥሮስ ተዘቅዝቀው ከተሰቀሉ ጋራ፣ ከነ ጳውሎስ። ጳውሎስ እኮ አልሙት ብሎ አይደለም የተከራከረው። እኔ ሮማዊ ስለሆንኩኝ ሮማዊ መሰቀል ስለሌለበት ፓስፖርት ምናምን ስለማይችል ምናምን በመጋዝ ምናምን እንጂ ሞትን አልሸሽም። እግዚአብሔር ኃጢአታችን ይቅርልን። እግዚአብሔር ኃጢአቱን ይቅር ያለው ሰው የተባረከ ነው። ቅድም የተናገርነው የኢትዮጵያው ጃንደረባ ከፊልጶስ ጋር ካወራ ከምን ባልዋ ትናንትና አቤል ጥምቀት ላይ ፓስተር ሲነግረው ነበርና ልቤ ውስጥ ስላለ እያለ እንትን እያልኩ ይገርመኝ ነበረ። ኢትዮጵያዊ ጃንደረባ ከተጠመቀ በኋላ ምን እያለ ሄደ ይላል? ወደ ሀገር ደስ እያለው፣ ደስ እያለው ሄደ። መንገዱን ቀጠለ። ዛሬ እኛ ደስ እያለን የምንሄድበት ነገራችን ምንድን ነው? እግዚአብሔር የሰጠን ሰላም ወገኖቼ፣ ሰላም ስለሰጠን ሐሴትን በሕይወታችን ልናደርግ ያስፈልጋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ፣ ነገ ተመልሶ ሰጥቶ እኮ ሾሞ ምናምን እኮ ተመልሶ ሲያዋርዳችሁ እኮ ልክ የለውም ዓለም። ኢየሱስ ግን ከሰጣችሁ ሰጣችሁ፣ አለቀ። Secured፣ አለቀ። ብቻ ኢየሱስ ይወቀን እንጂ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ምንን እንያዝ ይላል? ሰላምን እንያዝ። Peace። በነገራችን ላይ ሰላም ማለት ጦርነት አለመኖር አይደለም። Peace is not the absence of war አይደለም። ዝም ስላለ ሰላም አይደለም። ዝምታ ሰላም አይደለም። ሰላም በክርስቶስ ኢየሱስ የተሰጠንን privilege፣ የተሰጠንን መብት enjoy እያደረግን፣ እየተንቀሳቀስን፣ እየተሯሯጥን፣ ሰዎችን እያቀፍን፣ ሰዎችን እያነሳን። ጌታ ኢየሱስ ክርስቶስን መካኒሳ መካነ ኢየሱስ በደርግ ጊዜ ተቀብዬ ሄድኩ። ከዛ በኋላ የመጀመሪያ ካሴት የገዛሁት አምሳ አለቃ ስዩም ገብረየስ የሚባሉ ነበሩ፣ የእሳቸው ነው። እና ቁጥር ምናምን ዝለል ዝለል ይላል እንትኑ መዝሙሩ፣ ዝለል ዝለል ይላል። Literally እዘላለሁ እኔ። ከዛ አንድ ጊዜ አንድ ጓደኛችን ቁጭ ብሎ ዝለል ዝለል እያልኩኝ እዘለዋለሁ ብዬ ሳልነቃ ራሱን መታሁት። ይህ አብዷል እንጂ ምኑ ጴንጤ ነው ምናምን። እኔ በቃ ከፍ ማለት ነበረብኝ ትንሽ ለማሳየት ማለት ነው። ዝለል ዝለል በቃ አበድኩኝ አበድኩኝ። እና አሁን በቃ እዚህ ጋር ኮስተር ብላችሁ እኮ ምናምን መቀመጥ ሰላም ማለት በቂ አይደለም። እሱ አይደለም ሰላም ማለት። እህቴ ተንቀሳቀሺ፣ አፍሽን ክፈቺና እጎንሽ ላለው ሰው መስክሪለት፣ እጎን ላለ ሰው መስክርለት። ያንተ presence፣ ያንቺ presence የሆነ ለውጥ ያምጣ፣ የሆነ ለውጥ ያምጣ። እኔ ምን አገባኝ ከሰው አልጣላ ምናምን እግዚአብሔር አለ ምናምን እንደዛ የሚባል ክርስትና የለም። እጎን ያለው ሰው ሐሜተኛ ከሆነ የመጀመሪያ ተጣይ አንተ መሆን አለብህ። ወንድሜ አይታማም፣ ነውር ነው፣ ነውር ነው። የእግዚአብሔር ቃል አይደግፈውም። አይ በሰላም ምን አገባኝ ይሄ ሰው ይቅር ይበለው ብለህ መውጣት ሰላም አይደለም። የውሸት ሰላም ነው፣ አይደለም። እኛ ሕያዋን ነን። ማን ያርመው ወንድምህን? ማን ያስተካክለው ወንድም? ማን ይንገረው ወንድምህን? አንድ ጊዜ church ኣችን ፈረንጆች ጋር ያው ታውቃላችሁ ወቀሳ ምናምን የሚመጣው በህፃናት ነው። እና ፈረንጆች ጋር ስታመልኩ የሆነ ክፍል አለ። እዛ ክፍል ውስጥ ወጥተው ይዘላሉ ህፃናት ማለት ነው። በጣም ተናድጄ በርግጄ ሄጄ ምናምን ምናምን ብዬ ጮኩባቸው በአበሻ ጯጯ ማለት ነው። ህፃን ልጅ የ7 ዓመት መጣች። ምን እንዳለች ታውቃላችሁ? ምን እንዳለች ታውቃላችሁ? እኛ እኮ መጀመሪያ እዚህ ክፍል እንዳንገባ፣ ሁለተኛ እዚህ እንዳንዘል የነገረን ማን ነው? እስቲ ንገረኝ አለች። ቀስ ብዬ ወደኋላ ነግረናት፣ አሁን ዛሬ እዚህ ያለው ትክክል ላልሆነው ነገር ላልነገርነውን ሰው ልናማውም ሆነ ልንጠይቀው አንችልም። ስለዚህ ሰላም፣ ኢየሱስ ክርስቶስ የሰጠን ሰላም ዝም ብለን እንድናምቀ ምናምን ዝም ብለን በቃ በቃ ከሰው ሳንነጋገር እንደቆረበ ሰው እንደዚህ ብለን እንድንኖር አይደለም። የክርስቶስ ሰላም የሚለውጥ ሰላም፣ ህይወት የሚሰጥ ሰላም፣ ህብረትን የሚያጠናክር ሰላም ነው። ሌላው ዘላለማዊ ተስፋ ያለን ሰዎች ነን ወገኖቼ። በጣም የሚገርመው ነገር ዘላለም የሚባለው ነገር ምንም አይነት ቁጥር የለው። እንደውም አማርኛው ይገልጸዋል ብዬ አስባለሁ። የትየለሌ ነው የሚባለው። በቃ ይሄ ቁጥር የሌለው ይቆጥሩና እልፍ ምናምን ምናምን ብሎ ሲደክማቸው የትየለሌ በቃ ተወው፣ በቃ ራሱ ይቀጥል እንደ ወንዝ ይህን እንጂ ማን ቆጥሮ ይዘልቀዋል? ቁጥር መጨረሻ የለም። ዘላለም ያ ነው። ያንን እንድንኖር ህይወት የሰጠን ጌታ፣ እርሱም የሰጠን ተስፋው የዘላለም ህይወት ይህ ነው፣ የዘላለም ህይወት ይህ ነው የሚል ነገር የሰማ ሰው እንዴት ኮስተር ብሎ ኮራ ብሎ እንደሚሄድ እኔ አይገባኝም። እንዴት በደስታ አይንከባለልም? እንዴት በደስታ በጭንቅላቱ ቆሞ እልል አይልም? Honestly ልክ as if እንደ normal፣ እንደ normal፣ normal አይደለም። የተጠራንበት ጌታ በምንድን ነው ለዘላለም ህይወት የተሰጠን?
በደሙ ዋጋ ተከፍሎ የእግዚአብሔር ልጅ። ስለዚህ we have to treasure it። በቃ ያለን ነገር፣ የምንጠቅሰው ነገር፣ ለሰው የምናስረዳው ነገር ቢኖር የመጀመሪያው ከመኪናችን፣ ከቤታችን፣ ከልጆቻችን ልናስጎበኛቸው ከምንፈልጋቸው ውድ ነገሮቻችን ይልቅ የዘላለም ሕይወት ያለን መሆናችንን ለሰዎች ለማሳየት ነው። ዘላለማዊ ተስፋ። ሌላው እኛ የእግዚአብሔር ቤተሰብ አካል ሆንን። ወገን ያልነበርን፣ በአንደኛ ጴጥሮስ ታውቃላችሁ፣ ወገን አልነበራችሁ፣ ባላገሮች አልነበራችሁ፣ ባላገር አደረገን፣ ወገን አደረገን፣ የእግዚአብሔር ቤተሰብ አደረገን። ከዛ ደግሞ እንደገና ደግሞ ጌታ ምን አለ? እኔ ከእናንተ ጋር ነኝ፣ አብሬያችሁ ሆናለሁ አለ። ዕብራውያን ላይ እንደዚህ ይላል፣ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶ አልተውህም ብሏል ይላል ዕብራውያን 13:5። ማንን? አንተን። እሱ አልለቅህም አልተውህም። እስቲ ያስቡት፣ እግዚአብሔር፣ የእግዚአብሔር ልጅ ኢየሱስ ስምህን ጠርቶ አንተን ታውቃለህ፣ እኔ ራሴን አውቃለሁ። እሱ አልተውህም ያለው ሰው እንዴት አይነት ኑሮ ነው የሚኖረው? እግዚአብሔር ሲመቸን ብቻ ሳይሆን ሳይመቸንም በማይሆን ጊዜ ሁሉ አብሮን እንደሚሆን ተመልከቱ። ሲድራቅና ሚሳቅ አብደናጎ ወደ እሳት እየተጣሉ እያሉ በእግዚአብሔር ካላቸው እምነትና በእግዚአብሔር ካላቸው ተስፋ የተነሳ እንኳን ሌላው ቃላቸው እንኳ ዝንፍ አላለም። ንጉሥ ሆይ ይላሉ። እንዴት ነው የሚመጣላችሁ ንጉሥ? መጀመሪያ እኮ ቃልም ንጉሥ የሚለውን ቃል እኮ እዚህ አሁን እሳቱ ተነዶ በቃ እንደሚወጣ ካሜራ ሁሉ ተደግሶ እርግጠኛ ቢሆን እንኳን ንጉሥ even አንድ word እንኳ utter ማድረግ መጥቀስ እኮ አንችልም። እነሱ ግን ካላቸው እምነትና ካላቸው ሁኔታ አንተ ንጉሥ ሆይ ኮራ ብለው ንጉሥ ሆይ 1000 ዓመት ንገስ፣ ያልከው ልክ ነው፣ ነገር ግን እኛ ለዚህ አንሰግድም። ያድነናል፣ ግን ባያድነንም እንኳ ለዚህ ምስል አንሰግድም። እግዚአብሔር አብሯቸው እንደሆነ ስለሚያውቁ፣ ከሞት ወዲያ ማዶ ሌላ ህይወት እንዳለ ስለሚያውቁ፣ እነ ፖሊካርፕ በቤተ ክርስቲያን ታሪክ፣ አረ እርስዎ ፖሊካርፕ የቤተ ክርስቲያን ብቻ ሳይሆን የከተማው ሞገስ ኖት፣ ትልቅ ሰው ኖት፣ እናከብሮታለን መሪዎቹ። ስለዚህ እኛ እርስዎን ወደ ቤት ሆኖ መሸኘት የምንፈልገው አንድ ነገር ብቻ ካፎ ያውጡ። እርሱ ምንድን ነው? ኢየሱስን ይካዱ። በቃ ራሳችን እናደርሶታል። ቶሎ በል ቶሎ በል እባክህ ቀልዱን ተውና ለኩስ ክብሪቱን ቶሎ ለኩስ አቃጥለኝ የሚል ሰላም። ፖሊካርፕን የመሰለ ታላቅ ሰው በኤፌሶን የተረጋጋ። ዳንኤል በአንበሳ ጉድጓድ ሲጣል ምንም የተመዘገበ ነገር የለም። ክፉ ቃል አወጣ፣ ለመነ፣ ተንፈራፈረ የሚባል ነገር ቀጥታ ለምን? የእግዚአብሔር ሀልዎት፣ የእግዚአብሔር መገኘት፣ የእግዚአብሔር አንድነት አብሯቸው ስለነበረ። እስጢፋኖስ በድንጋይ እየተወገረ ኢየሱስ ክርስቶስን ልክ አምሳል ይዞ ነው የሚሰሩትን አያውቁምና ይቅር በላቸው ያለ። በማቴዎስ ወንጌል ምዕራፍ 28 እንደምታውቁት እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እኔ እስከ ዓለም ፍጻሜ ድረስ ከአንተ ጋር ነኝ። የሚገርማችሁ ነገር አንድ ነገር አየሁ። King James Version ኑን ሳነበው ምን እንደሚል ታውቃላችሁ? I am with you alway ይላል። Spelling ስህተት አለው። ለምንድን ነው always ያላለው? S ይቀረዋል። እና መመራመር እወዳለሁ። ሄድኩና አየሁኝ። What is the difference between alway and always ብዬ ጠየቅኩኝ። Big difference, similar meaning but big difference. Why? Why? የሚገርማችሁ ነገር alway የሚለው continually or at all times without interruption ማለት ነው። ያለምንም መቆራረጥ ምንም አንድም ደቂቃ ብቻችሁን ሳይተዋችሁ ማለት ነው። Always የሚለው ግን at all times or in every occasion ማለት ነው። Even ይሄ ቃል alway የሚለው ቃል በአሁኑ ሰዓት በእንግሊዝኛ ላይ የለም። ብትጽፉት alway ብላችሁ ብትጽፉ spelling mistake ነው፣ ቀይ ነው የሚያሳያችሁ። ስታርሙት always ነው የሚሰጣችሁ። ምን ማለት ነው? ጌታ ኢየሱስ ክርስቶስ ከእናንተ ጋር ነኝ ሲል 24/7 non interrupted በሆነ መንገድ 24 ሰዓት ከእናንተ ጋር ነኝ ማለት ነው።
እንጂ always on occasions በቃ አለሁ፣ እኔ ጋር ከአንተ ጋር ነኝ፣ ስትፈልገኝ ጥራኝ ምናምን የሚል ነገር አለ። I will always will be with you ማለት ከእናንተ ጋር ሁል ጊዜ። እንደዛ አይነት ሰዎች ነን እኛ። እግዚአብሔር 24 ሰዓት ላይለየን ቃል የገባልን ሰዎች ነን። እግዚአብሔር ከእኛ ጋር ሊሆን ቃል የገባልን ሰዎች ነን። ስለዚህ ብዙ ምክንያት አለን። ምክንያት አለን፣ ምክንያት አለን የሚል መዝሙር አለ አይደል እንዴ? ምክንያት አለን እልል ለማለት፣ ምክንያት አለን ለመኩራት፣ ምክንያት አለን ኮራ ብለን ለመሄድ፣ ምክንያት አለን እልል ለማለት፣ ምክንያት አለን እግዚአብሔርን ለማመስገን፣ ምክንያት አለን ለመደሰት፣ ምክንያት አለን ሊመጣ ያለውን አሁን እያለፍነው ያለውን ሁሉ እንደምንም ለመቁጠር እኛ ምክንያት ያለን ሰዎች ነን። ተራ ሰዎች አይደለን። ደስታችን የት አለ? ይህን ጥያቄ ልጠይቃችሁ ላችሁ። ደስታ ይታያል ወይ? የማይጨበጥ ህልም ነው ወይ ዝም ብሎ የማይጨበጥ ነገር ነው ወይስ ይታያል ወይስ ይጨበጣል? እኔ እነግራችኋለሁ፣ ይታያል፣ ይጨበጣል። በክርስቲያኖች መካከል ደስታ እንደ ወንዝ ሲፈልቅ መታየት አለበት። ፊታችሁን አታስረዝሙ። ፊታችንን አናስረዝም። ፈገግታ አስፈላጊ ነው። አጠገባችን ያለው ሰው ፈገግ ብለን ስናነጋግረው በእኛ ውስጥ ከውስጣችን የሚፈልቅ ሐሴትና ደስታ እንዳለ ያያል። አይ እኔ ፈገግታ አልወድም ምናምን አይሰራም፣ አይሰራም። ሳቅ፣ ደስታ፣ ሐሴት ፊታችንን ገና አይተው መጣ። እኛ ሀገር ደሴ ነው ሀገሬና ቦሩ የሚባል አለ በዛ በኩልና ሁልጊዜ ምን ይላሉ? በቦሩ የሚመጣ ዝናብ በቃ ጥቁር ነው ዳመናው ምናምን ይላልና፣ አይ እንግዲህ እንደ ቦሩ ዝናብ አታጥቁርብኝ ይባላል። በቃ እና ገና ብቅ ስትሉ ገና ጨለማ መሆን ሳይሆን ልክ ገና ስንመጣ የክርስቶስ ስለሆንን ከውስጣችን ቅድም እንደተባለው በወንዝ ዳር እንደተተከለ ዛፍ ስለሆንን ዛሬ ስዊች አድርገን ነገ switch on የምናደርገው፣ ዛሬ ሲሞላልን ዛሬ ምናምን የምናደርገው ሳይሆን በየቀኑ ስንመጣ ሰዎች ከኛ አጠገብ ሲሆኑ ደስ የሚላቸው፣ የኛ presence መቼ ባየነው መቼ ባገኘነው የምንባል ሰዎች መሆን አለብን። የግዴታ ነው። እግዚአብሔር ነው የሚያውቀው፣ ሙያ በልብ ነው ምናምን የሚባል ነገር እዚህ ውስጥ አይሰራም። መልካሙን ስራችሁን ምን ያህል አይተው እግዚአብሔርን እንዲያከብሩ። አሁን እስኪ ፈገግ ማለት ምን ዋጋ ያስከፍላል? እስኪ ንገሩኝ፣ እንደው እስኪ ምን ዋጋ የሚያስከፍል ፈገግ ከባድ አይደለም። ደስታን ማሳየት። በተፈጥሯችን መደናነቅ አንወድም። ታውቃላችሁ፣ መደናነቅ አንወድም። ሰው ሲሞት ጠብቀን ነው። እንደምን የመሰሉ ሰው ነበሩ፣ እንደ በቃ የህይወት ታሪክ የምንጽፍ። አንድ ልጅ ሲነግረኝ military ነውና መርከብ ላይ ነው የሚሰራው። መርከብ ስናስጎበኝ አለ፣ መርከብ የሚጎበኙት ኮማንደር ሲመጡ ጠቅላላ ውስጡ ሁሉ ምናምን ፈትሸን ምናምን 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 ብለን እንጠብቃለን። ይመጣሉ፣ ያያሉ። ከዛ በኋላ ካላመኑ ራሱ በእጃቸው እንደዚህ ያደርጉና ያያሉ፣ በነጭ ነገር ያያሉ። ከዛ በኋላ እርግጠኛ ሲሆን ምን እንደሚል ታውቃላችሁ? በቃ በደንብ የሚያስደስት ሲሆን ምንም አይል፣ ምንም አይል። በጣም wow ምናምን የሚባል በጭራሽ የለም። እኛም አሁን ብዙ ጊዜ ሰው አሁን መጥቼ አንቺ የተወደድሽ የተባረክሽ የእግዚአብሔር ሴት ካልኩኝ ምን ፈልጎ ነው? ትንሽ ቆይቶ ወይ ገንዘብ አበድረኝ ሊል ነው ወይ ቤት ፈልግ ነው። በጭራሽ ያልተለመደ ነው። ነገር ግን አንዳችን ለአንዳችን wow እግዚአብሔር ባንተ ባረከኝ፣ እግዚአብሔር ባንተ ጠቀመኝ፣ ያንተ presence ራሱ ተው ሌላውን ሳትናገር your presence by itself means a lot to me። በቃ ማየት ሳይህ ራሱ ቤተ ክርስቲያኑ ሳይ እንደዚህ ወንበር ላይ ሳይ በጣም ደስ ይለኛል ብንለው ምን cost ያደርጋል? ሰውን ማስደሰት በጌታ ከጥቅም ጋር የተገናኘ አይደለም፣ ከሁኔታ ጋር የተገናኘ አይደለም። ሁለተኛ እኛ ራሳችን ሰላም እንዳለን ሰዎች እንዲያዩ። በቀደም ኦታዋ ስነግራቸው ነበረ። ዶክተር ቶሎሳ ናቸው የነገሩና ባለቤቴና እኔ የስፖርት ማሽን ልንገዛ ሄድን አሉ።
ከዛ ተከራክረን አይተን መርጠን ምናምን አንዱን ልንገዛ ወስነን ስንጨርስ ባለ ሱቁ "በጣም በጣም ጥሩ ምርጫ ነው የመረጣችሁት፣ በጣም አሪፍ ማሽን ነው የመረጣችሁት። ባይገርማችሁ እኔ ራሴ የምጠቀመው በዚህ ነው" ይላል። ሰውየውን ሲያዩት ቦርጩ እንደዚሁ ነው። ነው እንዴ? በቃ ሌላ ቀን እንመለሳለን። ሰሞኑን እንመለሳለን። እና ምን ሊያደርግ? ስለዚህ እኛ ራሳችን ስለ peace ለመናገር፣ ስለ ወንጌል ለመናገር፣ ስለ ክርስቶስ ለመናገር፣ ስለ ነፃነታችን ለመናገር፣ ስለ ተባረክንበት ለመናገር፣ ስለ ተለወጥንበት ለመናገር ሰዎች መጀመሪያ ደረጃ አይተው እንዲያውቁ በሚል አቋም ቁመና ውስጥ መሆን አለብን። እየተበሳጨን ቁልፍ ጠፋኝ አገር ሊያዝልኝ እያልሽ ቁልፍ ሂደሽ ማስቀየር እየቻልሽ አገሩን ሁሉ ሰላም ነስተሽ እንዴት ሌላ ነገር አንቺ ጋር ቁም ነገር ይወራል? ቁልፍ ጠፍቶሽ። እኔ እኮ ብትነግሪኝ እኮ ቁልፉን እቀይረዋለሁ። በቃ እኔ እከፍላለሁ። በቃ እመኝ። በቃ ለቁልፍ የሰው የራስሽ ሰላም የሰው ሁሉ ሰላም ከጠፋ ለቁልፍ እንዴት ተብሎ ሰው ሌላ ለከበረ ነገር ሊያወራ ይችላል? Honestly ነው የምነግርህ። Honestly, yeah። ስለዚህ ምንድነው? ይታያል፣ ይታያል። አይ እኔ ለማሳየት ብቻ ለማድረገው ምናምን አቶ ይታያል። ይሄ ምንም ለማሳየት የሚባል ሳይሆን ሰውዬ ችግር አለብህ፣ ችግር አለብህ፣ እንነጋገር። በቃ መጽሐፍ ቅዱስ እንደገና አንብበው፣ ፍቅር ያስፈልጋል። ወንድምህ አልተመቸህም አይደል? አልተመቸህም፣ ቀላል ነገር ነው። ወደ ጥግ ወስደህ ንገረው። በቃ አልተመቸኝም፣ እኔ እናንተ በሰላም አንሆንም፣ ቃሉን ልሰማ አልቻልኩም፣ ቃሉን ተግባራዊ ላደርግ አልቻልኩም። ስለዚህ በሰላም መኖር አለብን እኔ እናንተ ነው እንጂ በቃ አትድረስብኝ አትድረስብኝ የሚባል የለም። ይሄ ማህበራዊ ህይወት ነው። ይሄ የጋራ ህይወት ነው። Solo አይደለም፣ choir ነው። አሁን ቅድም አንዷ የታወቀችው ድምፃዊ ማንም አላወቃት፣ አብራ ነው ያለችው አይደል? የ achievement ኡ የሁሉም ነው። በጣም important ነው። ሌላው በቃ ዘና ያለ አቀማመጥ እኮ አቀማመጣቸው ኩርትም በቃ ልክ በቃ አንድ ጊዜ እንደምንም አምልኬ እወጣለሁ ምናምን። የት ትወጣለህ? ገና ዘላለም ልንኖር። ችግር ካለ እንፍታ። እግዚአብሔር ደግሞ ይሰራል። ሌላው እኛ ክርስቲያኖች ስንሆን ባደረግነው ነገር ትዕቢት ወይም ደግሞ እንትን ሊኖር አያስፈልግም። ክርስቲያን በመሆናችን ነው የምናደርገው። እኔ ለምሳሌ ከውሃ ምናምን ብታወጣኝ ምናምን ብትለኝ ምን big deal አይደለም እኮ፣ እዚሁ እኔ ወንድም ነኝ። ወንድም ከእናት ከአባትህ ልጅ የበለጠ አይደል እንዴ? ከማይጠፋ ዘር የተወለድን ስለሆነ ለእኔ ካደረግ በኋላ እንዲጠብቀ አሁን ሊጀምር ነው፣ ሰላም አመሰግናለሁ ሊል ነው። እንዴት ነው የሚያመሰግነው? በደንብ ነው የሚያመሰግነው። ምንድን ነው ብረሳው ሳላመሰግን it's no big deal. I'm your brother። ለእኔ ነው ያደረክልኝ፣ ምንም አይደለም። ይኸውላችሁ ይሄ ማህበረሰብ ሊለወጥ ያስፈልገዋል። ይሄ ማህበረሰብ በቃ ልክ እድር እንደሚደርስ እሑድ በቃ ልክ አሜን ሲባል ፓስተር ኤፍሬም ምናምን በቃ ምናምን የሚባል አይደለም። በግድ ምን ላይ ውጡ ባካችሁ፣ ኧረ ባካችሁ ልቀቁልን እንፈልገዋለን እስኪባል ድረስ አንላቀቅ ብለን በግድ የምንሆን ሰዎች ነው መሆን ያለብን። ምክንያቱም ምንድነው? ፍቅር ማግኔት የሆነ ፍቅር በመካከላችን ስላለ ማለት ነው። ሌላው በጣም important የሆነው ነገር ማለት ነው እኛ ደስታችን በክርስቶስ ነው፣ በሌላ አይደለም። አንድ ጊዜ እኔ የመን ነበርኩኝ። ደቡብና ሰሜን የመን ጦርነት ገጠሙ። እኔ ያለው ሰንዓ ነው ዋና ከተማው። እዛ ያሉት በሚሳይል፣ ሁለቱ በሚሳይል። ዓለምነህ ዋሴ ኢትዮጵያ የሰንዓ ከተማ በሚሳይል ስትታረስ አደረች። ምንም እኮ አንድ ነው የወደቀው። እኔ እዛ ተኝቻለሁ። ምንም የለም። ፈረንጆቹ አብረውን የሚያመልኩት ጠቅላላ እቃቸውን ምናምናቸውን ናቸው ጋር እኛ መሄጃ ያለንም ስደተኞች ነን አለን። እኔ የቤተ ክርስቲያን ሽማግሌ ነኝ ከፈረንጆቹ ጋር እኔ ብቻ። ከዛ ክሪስ ባቸልደር ይባላል፣ የአሜሪካ ኤምባሲ military attaché ነው፣ የቤተ ክርስቲያናችን ሽማግሌዎች ሰብሳቢ። እሱ ቤት ነው ስብሰባ የምናደርገው እና ሄድኩኝ። ስሄድ ከ200 ሜትር ገና ተፈትሼ ቁም ተብሎ ምናምን አሜሪካ ቤት ስለሆነ ምናምን ደረስኩኝ። እሱ ሊከፍትልኝ ወጣና ገና በሩን ሲከፍት "ዮሐንስ, are you still smiling? Are you still smiling? Why not?"
እነሱ ጠፍቷቸዋል። Smile ሁሉ ጠፍቶ ተዘግቶ አሁን የለቅሶ chapter ነው የተከፈተው። እኔ ደግሞ በዛን ጊዜ የነበረኝ እምነት አሁን ካለው እጥፍ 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 ይበልጣል። ወደ ጌታ በቃ ሃሌሉያ ምናምን እያልኩ ለመሄድ smile ኤ እንኳን ሊቀንስ ጨምሯል፣ ጨምሮብኛል። Are you still smiling? I'm still smiling። ስለዚህ ልላችሁ የፈለግኩት ምንድነው? የሆነ ችግር ሲመጣ ጭልም፣ የሆነ ችግር ሲመጣ ብርት ምናምን ሳይሆን በጌታ የተተከለ የማይናወጥ ሐሴት ሊኖረን ያስፈልጋል። ለዚህ ነው ሁልጊዜ በጌታ ደስ ይበላችሁ። ሁልጊዜ። አይ አስምሩበት፣ አይመስለኝም፣ አንዳንድ አይመስለኝም። ሁልጊዜ የሚል አንዳንዶቻችን ላይ ህትመቱ ምናምን ስትፈልጉ የሆነች ነገር ስታገኙ ደስ ይበላችሁ ተብሎ የተጻፈ እስከሚመስል ድረስ ነው እንጂ ሁል ጊዜ ሁል ጊዜ ደስ ይበላችሁ ማለት ሁል ጊዜ ስትስቁ ነው ማግኛችሁ ማለት ነው። በምን? በመከራ መካከል። ሰው አይደላችሁም፣ ችግር አያመጣችሁም እያልኩ አይደለም። ነገር ግን አእምሮን ሁሉ የሚያልፍ የክርስቶስ ኢየሱስ ሰላም ይላል። አእምሮን ሁሉ የሚያልፍ፣ beyond understanding, which surpass our እንትን የሚያልፍ ሰላም ያለን ህዝቦች ነን። ክርስትናችን በሐሴት ተጀምሮ በሐሴት ሊያልቅ ይገባዋል። መከራ የለም እያልኩ አይደለም። ጌታችን ኢየሱስ ክርስቶስ በመከራ አልፏል። ሐዋርያው ጳውሎስ በመከራ አልፏል። ሐዋርያት በመከራ አልፈዋል። በድንጋይ እየተወገሩ፣ አጥንታቸው እየተሰበረ፣ እነ በርተሎሜዎስ ቆዳቸው በሕይወታቸው እየተገፈፈ አልፏል። ነገር ግን ይሄ ሁሉ መከራ ቢሆን ሞት ቢሆን ከክርስቶስ ፍቅር የሚለየኝ የለም ይላል ሐዋርያው። ስለዚህ ዛሬ በጌታ ፍቅር አንድ ነገር ነግራችኋለሁ። እሱም እንደው ታውቃላችሁ፣ የጣልነውን ሐሴታችንን፣ appreciate ያላደረግነውን ሐሴታችንን፣ ዋጋውን ያላወቅነው ሐሴታችንን፣ ደስታችንን፣ ልንኖርበት የተጠራነውን ዋና ቁም ነገር ገንዘባችን አይደለ። እስቲ ተመልከቱ፣ እኔና እናንተ እስካሁን በአካል ተቀራርበን የተገናኘነው ምናልባት 20 30 ሰው ቢሆን ነው፣ ሌሎቻችሁ አልተገናኘን። ግን connection አለን። I know you፣ አያለሁ፣ ቪዲዮ አነሳለሁ። እያንዳንዱ ቪዲዮን ቁጭ ብዬ ሳይ እንደ አዲስ አይቼው የማላውቀው ሰው አይነት ነው የማየው። I love you so much፣ እመኑኝ። አንዳንድ ጊዜ የሰውዬ አሞታል እስከምትሉ ድረስ እናንተን አስቤ ዝም ብዬ እምባዬ ሁሉ ይመጣበታል። Because I love you, because we are ምንድን ነን? ከማይጠፋ ዘር የተወለድን፣ ዘለዓለም ልንኖር የተጠራን የክርስቶስ ኢየሱስ ታላቅ ልጆች ነን። በከበረ ደሙ የተዋጀን፣ የእግዚአብሔር ብርሃን የበራልን፣ ከነገድ ከቋንቋ የወጣን፣ ነፃ የወጣን ህዝቦች ነን። ስለዚህ ዛሬ ጸሎታችን፣ የጸሎት ርዕሳችን ሊቀየር ያስፈልጋል። አንድ ነገር ልንገራችሁና እጨርሳለሁ። ሐዋርያው ጳውሎስ እንደዚህ ይላል፣ ለኢየሩሳሌም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩልኝ። ሐዋርያው ቅዱስ ጳውሎስ በዚህ ሰዓት need ሳይኖረው ቀርቶ ነው የጸሎት ርዕሱ ለሰዎች የሚልከው ደብዳቤ ጽፎ በኢየሩሳሌም ስላለው አገልግሎቴ ደስ የሚያሰኝ እንዲሆን ጸልዩልኝ ለማለት፣ ሌላውን ሁሉ ጨርሶ ተሟልቶለት ተሟልቶለት እቺ በቃ ይቺ ናት የቀረችው ሆኖ ነው አይደለም። His priority፣ priority ው ምንድን ነው? ቅዱሳንን ደስ የሚያሰኝ አገልግሎት ይሆን ዘንድ ነው። ዛሬ የተለያዩ ነገሮች አእምሯችን የያዙ፣ ዛሬ የእግዚአብሔር መንግስት ላይ ትኩረት እንዳናደርግ ያደረጉ፣ ዛሬ የተሰጠንን የልጅነት መንፈስ enjoy እንዳናደርግ ያደረጉ በርካታ ነገሮች በውስጣችን አሉ። በተለይ በዚህ ዘመን። ድሮ እኮ በቅድስና ለመኖር ከፈለጋችሁ ወደ ከተማ ለመውጣት በራችሁ መዝጋት ይበቃል አይደል እንዴ? አሁን ቤቱንም ዘግታችሁ ቆልፋችሁም ብትገቡ አልጋችሁም ውስጥ ፈተና አለ። ኢንተርኔት እስካለ ድረስ የትም ቦታ አታመልጡ። ነገር ግን በዚህ ዘመን በዓለም አለን። ነገር ግን ከዓለም እንድንወጣ ሳይሆን በዓለም እያለን victorious የሆነ life መኖር እንችላለን። ሰዎች መልካሙን ስራችን እንዲያዩ ማድረግ እንችላለን። ሰዎች ህይወታችን አይተው እንዲለወጡ፣ ህይወታችን አይተው ጥያቄ እንዲፈጠርባቸው ማድረግ እንችላለን። Conscious አጠገባችን ላሉት ወንድሞቻችን እህቶቻችን conscious ልንሆን እንችላለን። እኔ ሰው ሳገኝ ቤተ ክርስቲያን የመጀመሪያው ጥያቄ ይሄ ሰውዬ አሁን ከዚህ ሲወጣ የት ይሄዳል? ስራ አለው ወይ?
ምግብ አለ ወይ? ሄዳለም። ከዛ በኋላ ቤተ ክርስቲያን ጠይቄ እስቲ አንቺ ነይ እስቲ ስራ አለሽ፣ ማን ነው ስምሽ ምናምን። ለካ አንደኛ ሰው ስሙ እንዲነገር አይፈልግም። ሁለተኛ ስም ሊያወጣ ይፈልጋል፣ ገና አልጨረሰም። ስለዚህ የበፊቱን ስሜ ልንገረው ወይስ የአሁኑ ፊቴ ልንገረው ብሎ ያስባል። ጥያቄ አለው። ከዛ በኋላ አግብቻለሁ አላገባም፣ ከዚህ ምን ብሎታል? ያ ጥቁር ሰው ያለበት church አልሄድም። ፖሊስ ነው ወይስ ምንድን ነው የሚጠይቀኝ? ፖሊስ ነው። ለፖሊስነት አይደለም። ነገር ግን I care, I care, care አደርጋለሁ። እኛም እንደዚህ የጎን አሁን ላለ ሰው ጎን ያለውን ሰው ብቻ ሰላም ሳይሆን ቆመ ጠብቀ በስነ ስርዓት ፈልገ ሰላም ብለ ስመህ አነጋግረ ልክ ወንድም የእናት ልጅ ቢሆን ኖሮ እንዴት እንደምታደርገው በዛ system connect ልናደርግ ያስፈልጋል ማለት። የዛን ጊዜ እግዚአብሔር ክንዱን ይለቃል፣ ኃይሉን ይለቃል፣ ፍቅሩን ይለቃል። እኛ ደግሞ እንበዛለን። ምክንያቱም መልካሙን ስራችንን እያዩ፣ ምንም መግለጫ ሳንሰጥ፣ ምንም ማስታወቂያ ሳንሰጥ፣ እግዚአብሔር በመካከላቸውን የሚያደርገውን ፍቅር እያዩ ሰዎች ይመጣሉ። ዛሬ ሐሴታችንን እንፈልግ፣ ሐሴታችንን እንይ። የተጠራነው ለደስታ ነው። የተጠራነው በደስታ ደስ እያለን እንድንኖር ነው። ከሁሉም ኢትዮጵያውያን ደስ እያለው እንደሄደው ጃንደረባ ዛሬ ከዚህ ስንወጣ ደስ እያለን፣ ለካ እግዚአብሔር ሆይ ተናገርከኝ፣ የጣልኩትን ሐሴቴን፣ enjoy ያላደረግኩትን ደስታዬን እግዚአብሔር ሆይ እንደገና አስመለከትከኝ የሚል መንፈስ በውስጣችን እንዲሆን እንጸልያለን። አንገቶቻችን ዝቅ አድርገን እንጸልያለን።